አርዕስተ ዜና። ህወሓት የዘረፈውን ነዳጅ እንዲመልስና በፈጸመው የዘረፋ ወንጀልም ተጠያቂ እንዲሆን ሲል መንግስት ጠየቀ። በራያ ቆቦ አቅራቢያ ገጠራማ ቀበሌዎች ባሉ ተራራማ ስፍራዎች በከባድ መሳሪያ የታገዙ ውጊያዎች ሲደረጉ መዋላቸውን ነዋሪዎች ተናገሩ። የደቡብ ክልል ውዝግብ በፈጠረው የጉራጌ የክልልነት ጥያቄ ዙሪያ ከዞንና ከወረዳ አመራሮች ጋር ሊወያይ መሆኑ ተገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ነሐሴ 19 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ደግሞ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። ህወሓት የዘረፈውን ነዳጅ እንዲመልስና በፈጸመው የዘረፋ ወንጀልም ተጠያቂ እንዲሆን ሲል መንግስት ጠየቀም። መንግስት በትናንትናው ዕለት ህወሓት መቀለ ከሚገኘው የዓለም የምግብ ፕሮግራም መጋዘን የፈጸመውን የዘረፋ ወንጀል በማውገዝ መግለጫ ወጥቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዛሬ ባወጣው ጽሑፋዊ መግለጫው እንዳስታወቀው ህወሓት የዘረፈውን ነዳጅ እንዲመልስና ተጠያቂ እንዲሆን ሲል የሰብአዊ እርዳታ አቅራቢዎችን የጠየቀ ሲሆን ወደ ትግራይ የሚገባው ሰብአዊ እርዳታ ለታለመለት ዓላማ መዋሉን ማስተማመኛ እንዲሰጠኝ ሲልም ጠይቋል። ተጨማሪ ዘገባ አለን። የተባበሩት መንግስታት ድርጅት ህወሓት በመቀሌ ከሚገኘው የዓለም የምግብ ፕሮግራም መጋዘን በኃይል በመግባት 12 ቦቴ ነዳጅ መዝረፉን ማስታወቁ የሚታወስ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪክ በትዊተር ገጻቸው ባስተላለፉት መልእክት በህወሓት የተዘረፈው ነዳጅ በክልሉ የሰብአዊ እርዳታ ለሚያስፈልጋቸው ዜጎች ምግብ ለማቅረብና ማዳበሪያን ጨምሮ ሌሎች አስፈላጊ የሰብአዊ እርዳታዎችን ለማድረስ ይውል እንደነበር ጠቁመዋል። የቡድኑ የዘረፋ ተግባር የተለያዩ ወገኖች እያወገዙት የሚገኝ ሲሆን የአፍሪካ ህብረት፣ ተመድ፣ አሜሪካ፣ የአውሮፓ ህብረትና ብሪታንያ ድርጊቱን ካወገዙት መካከል ይገኙበታል። የዓለም ምግብ ፕሮግራም ዋና ዳይሬክተር ህወሓት መቀሌ ከሚገኘው የድርጅቱ መጋዘን ላይ የፈጸመው ዝርፊያ አጸያፊና አሳፋሪ ነው ሲሉ አውግዘዋል። ይህንን ተከትሎም የኢትዮጵያ መንግስት ህወሓት በትግራይ ክልል መቀለ የዘረፈው ነዳጅ እንዲመልስና በክልሉ ለሰብአዊ እርዳታ ሊውሉ የታሰቡ ድጋፎች ለታለመለት ዓላማ እየዋሉ መሆኑን ድጋፍ ሰጪ ድርጅቶች መተማመኛ እንዲሰጡት ጠይቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዛሬ ሐሙስ ነሐሴ 19 2014 ዓ.ም ባወጣው ጽሑፋዊ መግለጫ እንዳስታወቀው ህወሓት በትግራይ ህዝብ ስም የገባን ሰብአዊ እርዳታ ድጋፍ ለወታደራዊ ዓላማ ማዋሉን ቀጥሏል ሲል ከሷል። መንግስት በትናንትናው ዕለት በትግራይ ክልል ዋና ከተማ መቀለ ከሚገኝ የዓለም የምግብ ፕሮግራም መጋዘን በህወሓት ኃይሎች የተዘረፈው ነዳጅ እንዲመለስ የጠየቀ ሲሆን ዓለም አቀፉ ማህበረሰብ ወደ ትግራይ የሚገባው የሰብአዊ እርዳታ በክልሉ ለሚኖረው ህዝብ እየደረሰ መሆኑንና ለታለመለት ዓላማ መዋሉን ማስተማመኛ እንዲሰጠኝ ሲል ጥያቄ አቅርቧል። መንግስት በህወሓት ቡድን የተዘረፈው ነዳጅ በትግራይ ክልል ለሰብአዊ እርዳታ ማሳለጫ ይሆን ዘንድ ታስቦ እንደነበር በመግለጽ ድርጊቱን ያወገዘ ሲሆን ዘረፋው የተፈጸመው ቡድኑ ለዳግም ጦርነት እየተዘጋጀ ባለበት ወቅት ነው ብሏል። ለትግራይ ህዝብ እጅግ አንገብጋቢ የሆኑትን የምግብና ምግብ ነክ ያልሆኑ እንደ እርሻ መሳሪያዎችንና ግብዓቶችን ለማከፋፈል ወደ ክልሉ የገባው ነዳጅ ቡድኑ አሁንም በትግራይ ክልል ህዝብ እየነገደ እንደሆነ የሚያመላክት ነው ሲል ገልጿል። የመንግስት መግለጫ አክሎም የቡድኑ ዘረፋ ግልጽ የጦርነት ወንጀል ነው ሲል የኮነነም ሲሆን ዓለም አቀፉ የሰብአዊነት ህግጋቶችን የጣሰ ነው ሲልም በጽኑ እንደሚያወግዘው ገልጿል። ቡድኑ የዘረፈው ነዳጅም ዳግም ጦርነት በከፈተበት በቆቦና አካባቢው ለከፈተው ጥቃት ማስፈጸሚያነት ሊጠቀምበት መሆኑ ተረጋግጧል ሲልም መግለጫው አክሎ ጠቅሷል። ቡድኑ ነዳጁን በሚዘርፍበት ወቅት ለማስቆም ሙከራ ያደረጉ ዓለም አቀፍ ሰራተኞችን ማሰሩንም መግለጫው አንስቷል። መግለጫው ጨምሮም ለግጭቱ ሰላማዊ ሁኔታዎችን ለመፍጠር ሲባል የሰብአዊ ድጋፎችና መሰረታዊ አገልግሎቶችን ለማስጀመር በሂደት ላይ እንደነበር አስታውሷል። የትናንቱ የቡድኑ ዘረፋ ቡድኑ ከዚህ በፊት መሰል ዘረፋዎችን ሲፈጽም እንደነበረ በገሃድ ያረጋገጠ ነው ሲልም የመንግስት መግለጫ ያመላከተ ሲሆን መንግስት ቡድኑ የዘረፈው ነዳጅ እንዲመልስ የጠየቀም ሲሆን የሰብአዊ እርዳታ አቅራቢዎች የቀረበላቸውን ማስረጃዎች ተጠቅመው ዘራፊውን የሽብር ቡድን ግልጽ የሆነ ተጠያቂነት እንዲያሰፍኑ ሲል ጠይቋል። በመጨረሻም መንግስት አሁንም የሰላም አማራጩ እንደተጠበቀ ነው በማለት ቡድኑ በመንግስት የቀረበለትን የሰላም አማራጭ የማይቀበል ከሆነ ግን ሀገራዊ ሉዓላዊነትንና የዜጎችን ደህንነት የማስጠበቅ ግዴታውን ይወጣል ሲል አሳስቧል። በራያ ቆቦ አቅራቢያ ገጠራማ ቀበሌዎች ባሉ ተራራማ ስፍራዎች በከባድ መሳሪያ የታገዙ ውጊያዎች ሲደረጉ መዋላቸውን ነዋሪዎች ተናገሩ። ትናንት የተጀመረው ጦርነት ዛሬ መቀጠሉን የገለጹት ነዋሪዎቹ የከባድ መሳሪያ ድምፅ መስማታቸውን ለአባይ ቴሌቪዥን ተናግረዋል። በራያ አላማጣ ወረዳ ሳሌን ውሃ ቀበሌ በተባለችው ቀበሌና አዋሳኝ አካባቢዎች እንዲሁም በሰሜን ወሎ ራያ ቆቦ ወረዳ በዞብል ተራራ አዋሳኝ አካባቢዎች ጦርነቱ መባባሱም ተነግሯል። ሀሰን አራጋው ተጨማሪ ዘገባ አለው።
የህወሓት ታጣቂ ቡድን ትላንት ማለዳውን በከፈተው ጦርነት ምክንያት ከፍተኛ ውጊያ እየተካሄደ መሆኑን ነዋሪዎችም መንግስትም ያረጋገጡት ጉዳይ ሆኗል። የመከላከያ ሰራዊቱ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለኢኤምኤስ በሰጡት ማብራሪያ በህወሓት ታጣቂዎች ላይ ከባድ እርምጃ እየተወሰደ መሆኑን የገለጹ ሲሆን ጦርነቱ ግን አልቆመም ብለዋል። አባይ ቴሌቪዥን በአውደ ውጊያ የነበረውን የሌሊት ሁኔታና የጧቱን አሁናዊ መረጃ ከነዋሪዎችና ከታማኝ ምንጮች ማረጋገጥ እንደቻለውም ጦርነቱ በከፍተኛ ሁኔታ መባባሱን ለማወቅ ተችሏል። የከባድ መሳሪያ የተኩስ ልውውጡ ሌሊቱን መቀጠሉን የገለጹት ነዋሪዎች ይህ ዜና እስከሚጠናቀርበት የሐሙስ ረፋድ ድረስም ተኩስ እንደሚሰማቸው ለአባይ ቴሌቪዥን ተናግረዋል። በራያ አላማጣ ወረዳ ሰሌን ውሃ ቀበሌ በተባለችው ቀበሌና አዋሳኝ አካባቢዎች እንዲሁም በሰሜን ወሎ ራያ ቆቦ ወረዳ በዞብል ተራራ አዋሳኝ አካባቢ በምትገኘው በራማ ኪዳነ ምሕረት ስፍራ በኩል የህወሓት ቡድን ምሽቱን ቆርጦ ለመግባት ከፍተኛ ሙከራ ማድረጉንና መድፍ ሲተኩስ እንደነበር ምንጮች ነግረውናል። በመከላከያ ሰራዊትና በአማራ ልዩ ኃይል እንዲሁም በፋኖና ሚሊሻ መልክ የተደራጀው ህዝባዊ ሰራዊት የህወሓት ታጣቂዎችን ጥቃት በመመከት የተደራጀ አጸፋዊ ምላሽ በመስጠት ገፍቶ ለመምጣት የሞከረውን ኃይል መምታቱን አስረድተዋል። በትላንቱ አውደ ውጊያ ተገኝተው የተገደሉትን የህወሓት ታጣቂዎች የተመለከቱት የዓይን እማኝ ለአባይ ቴሌቪዥን በሰጡት ቃል የህወሓት ታጣቂዎች ከዚህ በፊት እንደነበሩት በእድሜ ለጋ የሆኑ ወጣቶች ናቸው፣ እጅግ የሚያሳዝን ነገር ተመልክቻለሁ ብለዋል። የጦርነቱን ማገርሸት አስመልክቶ ከተለያዩ አካላት የተለያዩ አስተያየቶች የተሰጡ ሲሆን በርካቶች ተስፋ ጥለውበት የነበረው የሰላማዊ ድርድር ሂደት እንቅፋት ገጥሞት ጦርነቱ ዳግም መጀመሩ እንዳሳሰባቸው ያስረዳሉ። በዚሁ ጉዳይ ላይ ዛሬ ጠዋት መግለጫ ያወጣው ኢዜማ ጦርነትን እያወገዝን ሰላምን ብናስቀድምም የሀገር ህልውናና ቀጣይነት ግን በፍጹም ጥያቄ ውስጥ እንዲገባ አንፈቅድም። ስለዚህ ሁሌም ቢሆን ከሀገር መከላከያ ሰራዊት ጎን መሆናችንን እናረጋግጣለን ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በነሐሴ 13 2014 ባወጣው መግለጫ የፌዴራል መንግስት ከግማሽ ርቀት በላይም ቢሆን ተጉዞ ለሰላም አማራጭ ቅድሚያ እንዲሰጥ ማሳሰቡን በዛሬው መግለጫውም ላይ አስታውሶታል። ህወሓት በተደጋጋሚ ከሰላም በተቃራኒ እየቆመ የኢትዮጵያን ህዝብ ለመከራ መዳረጉን እንደቀጠለ ነው ያለው ኢዜማ የትግራይ ህዝብም እየደረሰበት ላለው መከራ ሁሉ ዋነኛ ተጠያቂው ይኸው የህወሓት አክራሪ ቡድን መሆኑን በመረዳት ጦርነትን እምቢኝ ማለት እንዳለበት አሳስቧል። በተደጋጋሚ የሚቃጣብንን ትንኮሳ በመከላከል ብቻ ከልክ ያለፈ ትዕግስት ማሳየት ህዝብን ለመከራ፣ የሀገራችንን ኢኮኖሚ ለድቀት፣ የማህበረሰቡን ስነልቦና ለቀውስ የሚዳርግ እንዳይሆን መንግስት በቁርጠኝነት የሚጠበቅበትን ኃላፊነት ሁሉ እንዲወጣ በድጋሜ ለማሳሰብ እንወዳለን ሲልም ኢዜማ ጥሪ አቅርቧል። ተደጋጋሚ ጦርነቶች እንዳይከሰቱ ማስቆም የሚቻለው በቂ ዝግጅት አድርጎ የጥፋት ኃይሎች ላይ ለአንዴና ለመጨረሻ ጊዜ የማያዳግም እርምጃ መውሰድ ሲቻል ብቻ ነው ብሏል ፓርቲው በመግለጫውም። ኢዜማ የሀገር መከላከያ ሰራዊት የሚጠበቅበትን ኃላፊነትና ግዳጅ ሲወጣ መላው የኢትዮጵያ ህዝብ ከጎኑ ተሰልፎ ጦርነቱን በአጭር ጊዜ በመቋጨት ፊታችንን ሙሉ በሙሉ ወደ ልማትና ሰላም እንድንመልስ የሚጠበቅብንን ድጋፍ ሁሉ ለማድረግ ዝግጁ መሆናችንን እንገልጻለን ሲልም አክሏል።
የተወደዳችሁ ተመልካቾቻችን ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን አሁን እንደቀጠሉ ናቸው። አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እንዳልካቸው ወዳጄ መረጃዎችን ይዟል። ተከታትለን እንመለስ።
የደንቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል ተብለው የተከሰሱ አምስት ተከሳሾች ላይ የጥፋተኝነት ፍርድ ተሰጠ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት የአማራ ተወላጅ የሆኑ የደንቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል ተብለው የተከሰሱ አምስት ተከሳሾች ላይ የጥፋተኝነት ፍርድ ሰጥቷል። ከሳሽ አቃቤ ሕግ ባቀረበባቸው ክስ ላይ ተከሳሾቹ የኦነግ ሸኔ የፖለቲካ ርዕዮተ ዓለም ዓላማን ለማራመድ ህብረተሰቡን ለማሸበርና መንግስትን ለማስገደድ በማሰብ የደንቢዶሎ ዩኒቨርሲቲ ተማሪዎችን ለማገት ከኦነግ ሸኔ አመራሮችና አባላት ጋር በመሆን ከህዳር 22 2012 ጀምሮ ስምምነት መፈጸማቸውን ጠቅሶ በክሱ አመላክቷል። ካልተያዙ ከሌሎች ግብረ አበሮቻቸው ጋር በመሆን ዱላና የጦር መሳሪያ በመያዝ በደንቢዶሎ ዩኒቨርሲቲ ተከስቶ የነበረውን የተማሪዎች ግጭት በመፍራት በመሸሽ ላይ የነበሩ ተማሪዎችን በማስቆም አማርኛ ቋንቋ ብቻ ተናጋሪ ተማሪዎችን በመለየት ከመኪና በማስወረድ በጫካ ውስጥ ማገታቸውን አቃቢ ሕግ በክሱ ገልጿል። በዚህ መሰረት በአንድ ዳኛ የሀሳብ ልዩነት በሁለት ዳኞች አብላጫ ድምፅ ከሊፋ አብዱረህማን፣ ዮሴፍ ጃረታ፣ ጋዲሳ ገለቱ፣ ነብዩ በባከርና ናስር መሐመድ የጥፋተኝነት ፍርድ ተላልፎባቸዋል። ፍርድ ቤቱ ከቀጠሮ በፊት የሚያቀርቡትን የግራ ቀኝ የቅጣት አስተያየት መርምሮ የቅጣት ውሳኔ ለመስጠት ለነሐሴ 30 ቀን 2014 ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። አቶ ክርስቲያን ታደለ መንግስት እነ ዶክተር ወንደሰንን ከእስር እንዲለቅ ጠየቁ። የቀድሞው የአማራ ብሔራዊ ንቅናቄ አብን የስራ አስፈጻሚ ኮሚቴ አባል የነበሩት አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ፋኖን ለማደራጀት ተንቀሳቅሳችኋል በሚል ከባህር ዳር ከተማ ወጣ ብሎ በሚገኝ ማረሚያ ቤት ውስጥ የታሰሩትን ዶክተር ወንደሰንን ጨምሮ ሌሎች ታሳሪዎች ከእስር እንዲለቀቁ ጠይቀዋል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት የዋስ መብታቸውን ካስከበረላቸው በኋላ ከእስር አልተለቀቁም ያሉት አቶ ክርስቲያን እስከ ዛሬ ድረስ አለመፈታታቸው ጉዳዩን አሳሳቢ ያደርገዋል ብለዋል።
የፍርድ ቤት ውሳኔዎች በአስፈጻሚ አካላት ሳይከበሩ ሲቀሩ ዜጎች በሕግ የበላይነት እምነት ሊኖራቸው አይችልም ያሉት አቶ ክርስቲያን፣ ይህም ሁሉም በእጁና በየደጁ ፍትህን ለራሱ እንዲወስድ በር የሚከፍት ይሆናል ሲሉ ገልጸዋል። ስለሆነም የሚመለከታቸው አመራሮች ይህንን ጉዳይ አስቸኳይ መፍትሄ እንዲሰጡትም ጠይቀዋል። በለሚ ኩራ ክፍለ ከተማ በመሬት ወረራ ላይ የተሳተፉ ግለሰቦች በቁጥጥር ስር ዋሉ። በለሚ ኩራ ክፍለ ከተማ የመሬትና መሬት ነክ አገልግሎት አሰጣጥ ዙሪያ ያሉ ችግሮችን ለማስተካከል በተወሰደ እርምጃ የሕዝብን ሀብት እየመዘበሩ የተገኙ ግለሰቦች በቁጥጥር ስር መዋላቸውን ከክፍለ ከተማው ያገኘነው መረጃ ያሳያል። በዚህም በትናንትናው ዕለት በለሚ ኩራ ክፍለ ከተማ ወረዳ 13 ልዩ ስሙ ምስራቅ ሎቄ የወረዳ መሻገሪያ በሚባል ቦታ የየካ ክፍለ ከተማ የመሬት ልማት አስተዳደር ሰራተኛ የሆነች አንዲት ግለሰብ በቁጥጥር ስር መዋሏ ነው የተገለጸው። ግለሰቧ የክፍለ ከተማው ንብረት የሆነውን GPS ከአስተዳደሩ እውቅና ውጪ በመጠቀም የመንግስትና የሕዝብ ንብረት የሆነውን መሬት ልኬት በመውሰድ ለግለሰብ ጥቅም ለማዋል ስትሞክር ነው ከሶስት ባለ ጉዳዮች ጋር በቁጥጥር ስር የዋለችው። የለሚ ኩራ ክፍለ ከተማ አስተዳደር በሕግ ጥላ ስር የዋሉት ግለሰቦችን የፍርድ ሂደት ተከታትሎ ውጤቱን ለሕዝብ እንደሚያሳውቅ ገልጿል። ፍርድ ቤቱ በጋዜጠኛ ተመስገን ላይ የቀረበውን የሰነድ ማስረጃ መርምሮ ብይን ለመስጠት ተለዋጭ ቀጠሮ ሰጠ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት በጋዜጠኛ ተመስገን ደሳለኝ ላይ የቀረበውን የሰነድ ማስረጃ መርምሮ ብይን ለመስጠት በድጋሚ ለነሐሴ 27 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ ማስረጃዎችን መርምሮ ብይን ለመስጠት ለዛሬ ተለዋጭ ቀጠሮ የሰጠ ቢሆንም ካለበት የስራ ጫናና በነበረ ስብሰባ ምክንያት የቀረበው የሰነድ ማስረጃ በርካታ ከመሆኑ ጋር ተያይዞ መርምሮ ብይን ለመስጠት ጊዜ እንደሚያስፈልገው በችሎቱ ዳኞች ተገልጿል። ጋዜጠኛ ተመስገን ደሳለኝ ካለበት የጤና እክል ምክንያት መድኃኒት እንደሚወስድ ገልጾ ከቤተሰብ በሳምንት 3 ጊዜ ብቻ የሚቀርብለትን ምግብ 5 ቀን እንዲቀርብለት፣ ሽፉን ጫማ እንዲፈቀድለት እንዲሁም በማደሪያ ቦታ ላይ ፕላስቲክ ወንበር እንዲገባለት ጠይቆ ማረሚያ ቤቱ በፍርድ ቤት እንጂ በእኛ የሚፈጸም አይደለም የሚል መልስ እንደሰጠው ጠቅሶ በጽሁፉ አቤቱታውን አስገብቷል። ፍርድ ቤቱ ጋዜጠኛ ተመስገን ባቀረበው አቤቱታ ላይ ማረሚያ ቤቱ አስተያየት እንዲሰጥበት ለነሐሴ 24 ቀን የቀጠረ ሲሆን አስተያየት ከተሰጠበት በኋላ በነሐሴ 27 ቀን ትዕዛዝ የሚሰጥበት ይሆናል መባሉን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። አቶ ደመቀ መኮንን ለዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ላይ ገለጻ አደረጉ። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ላይ ማብራሪያ ሰጥተዋል። በማብራሪያቸውም በመንግስት ለሰብአዊ ድጋፍ ሲባል የተደረገውን የተናጠል ተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል ለማስገባት የተደረጉ ጥረቶችን ገልጸዋል። አቶ ደመቀ መንግስት የሶስተኛ ወገን ስምምነት በተመድ ጽሕፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ መስማማቱን ገልጸዋል። ይሁን እንጂ የህወሓት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱንና የሚደርሰውንም እርዳታ ለጦርነት እያዋለ መሆኑን ገልጸዋል። ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ወደ ጦርነት መግባቱንም ተናግረዋል። ዓለም አቀፉ ማህበረሰብ ይህንን ድርጊት በጽኑ እንዲያወግዝ እንዲሁም ቡድኑ ወደ ሰላም አማራጭ እንዲመጣ ግፊት እንዲያደርግ ጠይቀዋል። አክለውም መንግስት የአገሪቱን ሉዓላዊ የግዛት አንድነትና የዜጎችን ደህንነት ለማስጠበቅ ዝግጁ ነው ማለታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል።
የደቡብ ክልል ውዝግብ በፈጠረው የጉራጌ ክልልነት ጥያቄ ዙሪያ ከዞንና ከወረዳ አመራሮች ጋር ሊወያይ መሆኑ ተገለጸ። የደቡብ ክልል ውዝግብ በፈጠረው የጉራጌ ክልልነት ጥያቄ ዙሪያ ከዞንና ከወረዳ አመራሮች ጋር ሊወያይ መሆኑን ምንጮች ለአባይ ቴሌቪዥን ተናግረዋል። ይህ በእንዲህ እንዳለም በወልቂጤ ከተማ ለሁለተኛ ጊዜ የስራ ማቆምና ቤት ውስጥ የመቀመጥ አድማ መደረጉንና የአድማው መንስኤም ከጉራጌ የክልልነት ጥያቄ ጋር የተያያዘ መሆኑን የከተማይቱ ነዋሪዎች ተናግረዋል። ዳሩ ሰላም ተሾመ ተጨማሪ ዘገባ አላት።
የደቡብ ክልል ውዝግብ በፈጠረው የጉራጌ ክልልነት ጥያቄ ዙሪያ ከዞንና ከወረዳ አመራሮች ጋር ሊወያይ መሆኑ ተገለጸ። የደቡብ ክልል ውዝግብ በፈጠረው የጉራጌ ክልልነት ጥያቄ ዙሪያ ከዞንና ከወረዳ አመራሮች ጋር ሊወያይ መሆኑን ምንጮች ለአባይ ቴሌቪዥን ተናግረዋል። የጉራጌ ዞንን በአጎራባች ከሚገኙ አራት ዞኖችና አንድ ልዩ ወረዳ ጋር በክላስተር በአንድ ክልል ለማደራጀት በገዢው ብልጽግና ፓርቲ የቀረበውን የውሳኔ ሀሳብ ተከትሎ ከጉራጌ ፖለቲከኞችና አክቲቪስቶች ብርቱ ተቃውሞ እንደገጠመውና ለስራ ማቆም አድማ መንስኤ ሆኗል። የጉራጌ ዞን ምክር ቤት ከ2 ሳምንት በፊት ነሐሴ 5 2014 ባካሄደው አስቸኳይ ጉባኤም ይህንኑ የክላስተር አደረጃጀት በአብላጫ ድምጽ ውድቅ ማድረጉ አይዘነጋም። በወልቂጤ ከተማ ከ2 ሳምንት በፊት ለመጀመሪያ ጊዜ የስራ ማቆም አድማ ተደርጎ እንደነበርና የከተማይቱ የንግድ እንቅስቃሴ ሙሉ ለሙሉ መቆሙን የከተማይቱ ነዋሪዎች በወቅቱ ገልጸው ነበር። በደቡብ ክልል ጉዳይ ባለፈው ሳምንት አስቸኳይ ስብሰባውን ያደረገው የፌዴሬሽን ምክር ቤት የጉራጌ ዞንን ጨምሮ ሌሎች አራት ዞኖችና አንድ ልዩ ወረዳ በነባሩ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል እንዲቀጥሉ መወሰኑ ይታወሳል። ዛሬ ደግሞ በደቡብ ክልል በሚገኘው የጉራጌ ዞን ዋና ከተማ ወልቂጤ ከተማ ለሁለተኛ ጊዜ የስራ ማቆምና ቤት ውስጥ የመቀመጥ አድማ መደረጉንና የአድማው መንስኤም ከዚሁ ከጉራጌ የክልልነት ጥያቄ ጋር የተያያዘ መሆኑን የከተማይቱ ነዋሪዎች ለአባይ ቴሌቪዥን ተናግረዋል። የደቡብ ክልል ኮማንድ ፖስት በትላንትናው ዕለት ባወጣው መግለጫ የንግድ ሱቆችን መዝጋትና የትራንስፖርት አገልግሎትን ማቋረጥ በጥብቅ የተከለከለ መሆኑን ቢያስታውቅም በወልቂጤ ከተማ ይታይ የነበረው የወትሮ እንቅስቃሴ ዛሬ ቆሞ መዋሉንና በከተማይቱ የሚገኙ የንግድ ሱቆችና ባንኮች ዝግ ሆኖ መዋላቸውን ምንጮች አስረድተዋል። የደቡብ ክልል ኮማንድ ፖስት በወልቂጤ ከተማ ኮሚኒኬሽን ቢሮ በኩል ትላንት አመሻሽ ላይ ባወጣው መግለጫ የኮማንድ ፖስቱን ትዕዛዝ በሚተላለፉ አካላት ላይ እርምጃ እንደሚወስድ አስጠንቅቆ ነበር። በወልቂጤ ከተማ ዛሬ ስራ አቁመው ከነበሩት የመንግስትና የግል ድርጅቶች በተጨማሪ የህዝብ ትራንስፖርት የሚሰጡ ተሽከርካሪዎች አገልግሎት ተቋርጦ መዋሉን ነዋሪዎች ገልጸዋል። ባለፈው ሳምንት የፌዴሬሽን ምክር ቤት በዚሁ ስብሰባው ስድስት ዞኖችና አንድ ልዩ ወረዳ በጋራ ክልል ለመመስረት ያቀረቡትን ጥያቄ ተቀብሎ ህዝበ ውሳኔ እንዲካሄድ ውሳኔ አስተላልፏል። በህዝበ ውሳኔው አዲሱን የደቡብ ኢትዮጵያ ክልልን የሚመሰርቱት የወላይታ፣ ጌዲዮ፣ ጋሞ፣ ጎፋ፣ ኮንሶና ደቡብ ኦሞ ዞኖችን እንዲሁም የደራሼ፣ ባስኬቶ፣ አሌ፣ ቡርጅና አማሮ ልዩ ወረዳዎች ናቸው።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በጋምቤላ ክልል በጎርፍ አደጋ ከ74,000 በላይ ነዋሪዎች መፈናቀላቸውን ክልሉ አስታወቀ። በጋምቤላ ክልል በ8 ወረዳዎች በተከሰተ የጎርፍ አደጋ ከ74,000 በላይ ነዋሪዎች መፈናቀላቸውን የክልሉ አደጋ ስጋት አመራር አገልግሎት አስታውቋል። የክልሉ ርዕሰ መስተዳድር አቶ ኡመድ ኦጆሎ ጆር ወረዳ ኡንጎጊ ከተማ በመገኘት የደረሰውን ጉዳት የተመለከቱ ሲሆን፣ በምክትል ርዕሰ መስተዳድር አቶ ተንኳይ ጆክ የተመራ የክልሉ ከፍተኛ አመራሮች ቡድን ደግሞ በኢታንግና በላሬ ወረዳዎች የደረሰውን ጉዳት ተመልክቷል። የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ እንዳሉት ከቤት ንብረታቸው ለተፈናቀሉ ወገኖች የአስቸኳይ ጊዜ እርዳታ ለማድረግ የክልሉ መንግስት ትኩረት ሰጥቶ ይሰራል ብለዋል። የክልሉ ምክትል ርዕሰ መስተዳድር አቶ ተንኳይ ጆክ በበኩላቸው በክልሉ የተከሰተው የጎርፍ አደጋ በርካታ ነዋሪዎችን ከቤት ንብረታቸው እንዳፈናቀለና በሰብል እንዲሁም በንብረት ላይ ከባድ ጉዳት መድረሱን መመልከታቸውን ገልጸዋል። የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በጎርፍ አደጋ ከ74,000 በላይ ለሚሆኑ ለተፈናቀሉ ወገኖች መንግስታዊና መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉ ጥሪ አቅርበዋል። በ2030 የቲቢ በሽታን ለመግታት በትኩረት መስራት እንደሚያስፈልግ ተገለጸ። በፈረንጆቹ 2030 የቲቢ በሽታን ለመግታት ቀጣይነት ባለው የልማት ግብ የተያዘውን እቅድ ማሳካት እንደሚያስፈልግ ጤና ሚኒስቴር አስታውቋል። በቶጎ ሎሜ እየተካሄደ ባለው 72ኛው የአፍሪካ አህጉር የዓለም ጤና ድርጅት መድረክ ላይ መግለጫ ያወጡት የጤና ሚኒስቴር ዶክተር ሊያ ታደሰ ተገቢውን ትኩረት ሳያገኝ የቆየው የህፃናትና አፍላ ወጣቶች የቲቢ በሽታ ልየታ፣ ምርመራና ሕክምና ላይ ትኩረት በማድረግ መስራት ያስፈልጋል ብለዋል። ሚኒስትሯ በመግለጫቸው ኢትዮጵያ በ2015 የጸደቀው የህፃናትና አፍላ ወጣቶች የቲቢ በሽታ ፍኖተ ካርታ ተግባራዊ መሆን ከጀመረ ወዲህ ህፃናትና አፍላ ወጣቶችን ከቲቢ በሽታ የመከላከል ሕክምና ስራ መሻሻሉን ተናግረዋል። ኢትዮጵያ ከዓለማችን የቲቢ እንዲሁም ቲቢ HIV ስርጭት ይበልጥ ከተስፋፋባቸው 30 ሀገሮች አንዷ መሆኗን ተናግረዋል። በፈረንጆቹ 2030 የቲቢ በሽታን ለመግታት ከሰሃራ በታች ያሉ በቲቢ በሽታ ስርጭት ይበልጥ የተጎዱ ሀገራትንም ማገዝ እንደሚገባ ዶክተር ሊያ አሳስበዋል። የኬንያ አየር መንገድ ኢትዮጵያ ገንዘቤን ትክፈለኝ ሲል ጠየቀ። ከፍተኛ ኪሳራ ላይ የሚገኘው የኬንያ አየር መንገድ ለኢትዮጵያ መንግስት የክፍያ ጥያቄውን አቅርቧል። ክፍያውን የኬንያ አየር መንገድ በኢትዮጵያ ለሰጣቸው አገልግሎትና ሽያጭ ገንዘብ ከብር ወደ ዶላር ተቀይሮ መሰጠት የነበረበት መሆኑ የተገለጸ ሲሆን፣ ተመሳሳይ ጥያቄውንም ለናይጄሪያ መንግስት አቅርቧል። የኬንያ አየር መንገድ በሁለቱ ሀገራት የሚገኘውን ገንዘቡን ማግኘት ያልቻለው በተፈጠረው የውጭ ምንዛሬ እጥረት የገቢ ክፍያ ልውውጥ በጊዜ ባለመካሄዱ መሆኑ ተገልጿል። የኬንያ አየር መንገድ በአውሮፕላን ነዳጅ ዋጋ ማሻቀብ የተነሳ እንዲሁም በሌጎስና አዲስ አበባ ባጋጠመ የውጭ ምንዛሬ እጦት ገንዘቡ ስላልተከፈለው ባለፉት 6 ወራት ብቻ 82 ሚሊዮን ዶላር ከስሬያለሁ ብሏል። ሆኖም የኬንያ ባለስልጣናት አየር መንገዱ ከሁለቱ ሀገሮች ምን ያህል ገንዘብ ማስመለስ እንዳልቻለ ትክክለኛ አሃዝ ከመግለጽ ተቆጥበዋል። የውጭ አየር መንገዶች አገልግሎታቸውን መሸጥ ያለባቸው በአገሬው የመገበያያ ገንዘብ ቢሆንም በርካታ ሀገሮች በውጭ ምንዛሬ እጥረት በመቸገራቸው ዕዳቸውን በዶላር ለመክፈል እየተንገታገቱ ይገኛል። አሜሪካ ከ25 ዓመታት በኋላ አምባሳደሯን ወደ ሱዳን ላከች። አሜሪካ ከ25 ዓመታት በኋላ የመጀመሪያ አምባሳደሯን ወደ ሱዳን መላኳ ተሰምቷል። አሜሪካ ሱዳንን ሽብርተኝነትን ከሚደግፉ ሀገራት ዝርዝር ውስጥ ካወጣች ከ2 ዓመት በኋላ ነው የመጀመሪያ አምባሳደሯን ወደ ሱዳን የላከችው። ይህንን ተከትሎ አምባሳደር ጆን ጎፍሬይ በሱዳን ካርቱም መገኘታቸውን በትዊተር ገጻቸው አስፍረዋል። በፈረንጆቹ 1997 አሜሪካ በሱዳን ያላትን ውክልና ከአምባሳደርነት ወደ ጉዳይ አስፈጻሚ ደረጃ ዝቅ በማድረግ የኢኮኖሚ ማዕቀብ መጣሏ አይዘነጋም። ሱዳን በበኩሏ ከ23 ዓመታት በኋላ በአሜሪካ የመጀመሪያ አምባሳደሯን መሾሟ የሚታወስ ነው።
የተከበራችሁ ውድ ተመልካቾቻችን የዛሬው ዜናችን ይህንን ይመስል ነበር። ወቅታዊ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው? አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል።
አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።